ሰላም ሰላም፣ እንዴት ናችሁ የተከበራችሁ የነባ Online YouTube channel ተከታታዮች? ዛሬ የመጣሁት ስልካችሁ ውስጥ ያሉትን ፋይሎች፣ ፎቶ፣ application ሊሆን ይችላል፣ ቪዲዮዎችን ማንም እንዳያይባችሁ የምትፈልጓቸውን ነገሮች እና ማንም ሊገምተው የማይችለው የ hide ማድረጊያ የ Android application ነው ዛሬ ማሳያችሁ። ተከታተሉ። በመጀመሪያ Play Store ገብተን download የምናደርገው application ኑን Play Store ን እንከፍታለን። ከዛ እዚህ ጋር እንደምታዩት Vault ይባላል application ኑ። ከዛ እንደምታዩት Play Store ገብታችሁ እዚህ ጋር እንደምታዩት Dialer Vault ብላችሁ search ታደርጋላችሁ፣ ወይም እኔ የዚህ ቪዲዮ description ስር ማስቀምጠውን link አንዴ ነክታችሁ እንደዚህ ሲመጣላችሁ application ኑን install ማድረግ ትችላላችሁ። እኔ download እያደረኩት ነው። 99% ብሏል። 100% ሲሆን ከፍተን application ኑን ውስጡን እናየዋለን ማለት ነው። Application ኑ ተመሳሳይ app ሊኖር ስለሚችል እኔ description ስር ማስቀምጠውን link መክፈት ወይም ደግሞ እዚህ ጋር እንደምታዩት 4.3 star የተሰጠው 10 ሜጋባይት እና ከ1 ሚሊዮን በላይ ሰው download ያደረገው መሆኑን check አድርጉ። ተመሳሳይ ሊኖር ስለሚችል ማለት ነው። አይሰራም እንዳትሉኝ ማለት ነው። እነዚህን ሶስቱን check አድርጉ። ወይም እኔ description ስር በማስቀምጠው link አንዴ ነክታችሁ download ማድረግ ትችላላችሁ። እኔ ጋር አሁን download አድርጎ ጨርሶ installing እያለኝ ነው። ጨርሷል። አሁን እዚህ ጋር open እንለዋለን። ልክ application ኑ ሲከፍትልን እንደዚህ ነው እንደምታዩት። ከዛ መጀመሪያ የራሳችሁን password ነው የምታስገቡት። አሁን ለምሳሌ እኔ 1 1 1 1 አንድ ቁጥርን ስድስት ጊዜ ያስገብቻለሁ። ከዛ confirm እንለዋለን የራሳችሁን password ካስገባችሁ በኋላ ማለት ነው። ከዛ እንደዚህ ነው የሚመጣላችሁ። ከዛ ያስገባችሁትን password እዚህ የመደወያው ላይ ትደግሙታላችሁ። እኔ አንድን ስለሆነ ያስገባሁት አንድ እንደ አንድን ልክ ስድስት ጊዜ ስጽፈው ይመጣልኛል። ከዛ እንደዚህ ያሳየኛል። ይሄኛውን ከነካሁት application hide ማድረግ እችላለሁ ማለት ነው። እና ልክ ስከፍቱት እንደዚህ ነው በቃ የሚመጣላችሁ። ፎቶ hide ያደረጋችሁት ካለም ለማድረግም እዚህ ጋር የጋለሪ ምልክት አለች። እሷን ትነኳታላችሁ። እሷን ስትነኳት እንደዚህ ይመጣላችኋል። አሁን እኔ ካሜራ ውስጥ ምንም upload hide ያደረኩት ፎቶ ስለሌለ ነው። Hide ለማድረግ እቺን የመደመር ምልክት ነክታችሁ እንደዚህ ይመጣላችኋል። መርጣችሁ hide ማድረግ ትችላላችሁ። እዛ ለማውጣት back ትሉታላችሁ። እዛ ስትወጡ application ኑ ይሄን እዚህ ጋር አያችሁት፣ ይሄ phone የሚለው application ነው። ይሄኛው አያስታውቅም፣ መደወያው ነው የሚመስለው። ከፈለጋችሁ ቦታ ትቀይሩታላችሁ። እዚህ ጋር እንደዚህ ታደርጉታላችሁ። እዛ አያስታውቅም። አሁን hide ያደረጋችሁት ነገር እንዳለ ቢያውቅም ሰው ሌላ hide ማድረጊያ application ነው እንጂ ሊፈልግ የሚችለው ይሄኛውን ማንም አያውቀው። እና application ኑ ይሄ ነው እንደምታዩት ከ phone ከትክክለኛው ከመደወያው ጋር አንድ አይነት ነው። ምንም ልዩነት የለውም። እና ከፈለጋችሁ ይሄኛው የስልኩን የራሱን የመደወያ application hide ታደርጉታላችሁ። በዚህ application hide ታደርጉትና ይሄኛው ብቻ ነው ያለው። እና ለመደወል ስትፈልጉም በዚህ ይደውልላችኋል ማለት ነው። ያው ይሰራል። ለመደወልም እንደዚህ ይሰራል ማለት ነው። Hide ያደረጋችሁትን ለማግኘት ደግሞ የራሳችሁ ያስገባችሁትን password ነው የምትደግሙት። የራሳችሁን password ልክ ስታስገቡት እንደዚህ ይመጣላችኋል። እዚህ ጋር በቃ የምትፈልጉትን እየነካችሁ application ም ከሆነ የምትፈልጉት application እየነካችሁ hide ማድረግ ትችላላችሁ ማለት ነው። ያው አሁን ለምሳሌ እኔ ሞቦግራምን ነካሁት። ሞቦግራምን ነክቼውን hide አልኩት። እዚህ ጋር hide እያደረገልኝ ነው። ይሄ ክቡ ተሽከርክሮ ሲጨርስ hide አድርጎ ይጨርሳል ማለት ነው። ያው አሁን ሞቦግራምን hide አድርጎ ጨርሶልኛል።
Mobogram አሁን hide አድርጎ ጨርሶልኛል። እዚህ ጋር ፊት ለፊት አላገኘውም፣ application ም ከሆነ ማለት ነው። እዚህ ፊት ለፊት ማንም አያገኘውም። ግን እዚህ ውስጥ ገብታችሁ ቅድም password ሞልታችሁ ድጋሚ እንዲህ ፊት ለፊት ታገኙታላችሁ እና መክፈትና መጠቀም ትችላላችሁ ማለት ነው። እና ይሄን application ብዙ ሰው ያውቀዋል ብዬ አላስብም። Hide ማድረግ የምትፈልጉት ነገር ካለ ሌላ application ከምትጠቀሙ ይህን ተጠቅማችሁ hide ብታደርጉ አሪፍ ነው እላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። Subscribe ያላረጋችሁ ካላችሁ subscribe አድርጉ። ከጎን ያለችዋንም የደወል ምልክት በመጫን እኔ ቪዲዮ ሰርቼ ጨርሼ ስለቅ እናንተ ጋር በ notification መልክ እንዲመጣላችሁ ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም።